67 68 የአካል ጉዳተኛው ጉዳይ ትኩረት ሰጥቶ የሚሰራ መረጃ ማዕከል ነው እና እንደ መረጃ ማዕከልነቱ በምንጠይቀው ጊዜ ማንኛውንም አይነት ጥያቄ ቢሆን ወዲያው የመመለስ አቅም አለው።
ምንጭ platform 67 68ን ተጠቅሜ አውቃለሁ። ከራሴ ስጀምር ከእንቅስቃሴ አካል ጉዳተኛ አንጻር፣ ለአይነ ስውራንም ደግሞ የበለጠ ብዙ፣ ለምን ብዙ ነገሮች በ audio access አልተደረጉም። ምንጭ ላይ ግን በኦዲዮ የሌሎቹንም information መስማት ይችላሉ። የራሳቸውንም መልእክት ማስተላለፍ ስለሚችሉ በጣም ጠቃሚ ነው። በዚህም በኩል እላለሁ።
እንግዲህ መረጃን ዋጋ ከፍለን ነው የምናገኘው በሌላው ሁኔታ። ይሄኛው ግን የትራንስፖርት የለው፣ ለስምንደውልም በነፃ ነው። ስለ አካል ጉዳተኝነት የተለያዩ ጉዳዮች ዙሪያ፣ ስለ መብቶቻችን፣ ስለ ፖሊሲዎች፣ በእኛ ዙሪያ ስለወጡ ወቅታዊ ነገሮች መረጃ የምናገኝበት የመረጃ ማዕከል ነው። እንዲሁም ደግሞ አንዳንድ ዙሪያ የመብት ጥሰቶች በሚያጋጥሙ ሰዓት አካል ጉዳተኛ ዙሪያ የወጡ መብቶችንና ፖሊሲዎችን እዚሁ ላይ በ audio file ስላለ እሱን አዳምጬ ለሀሳቤን ለማስረዳት፣ መብቴን ለማስከበር የሚጠቅሙ ግብአቶችን አግኝቼበታለሁ።
ምንጭ ላለፉት 4 ዓመታት በርካታ አገልግሎቶች ሲሰጥ ነበረ። ከ200,000 በላይ ጥሪዎችን አስተናግዷል በዚህ ቴክኖሎጂ አማካይነት እና የአካል ጉዳተኞች መብቶቻቸው ላይ፣ የተለያዩ ሕጎች እና ፖሊሲዎች ላይ ከአካል ጉዳተኞች ጋር የሚያያዙ፣ አካቶ ትምህርት ላይ፣ አካቶ ጤና ላይ እና ከስራ እድል ጋር የተያያዙ መረጃዎችን የሚያገኙበት የሞባይል platform ነው።
ባለፉት ጊዜያቶች በብዙ ደረጃ አካል ጉዳተኛው ተጎጂ ነበር፣ ያለውንም ንብረት ይቀማ ነበር። አሁን ግን ያ ያ ነገር እንዳይከሰት ይሄ መረጃ ማዕከል ትልቁን በበላይነት ይዟል። በሁለተኛ ደረጃ ደግሞ አካል ጉዳተኛ ሆኖ የትምህርት እድል እያለው ጉዳተኛ ነው እየተባለ እየተሸማቀቀ የነበረውን አካል አሁን ግን ስራ ያስያዘበት ሁኔታ አለ።
ቀድሞ በአማርኛ ብቻ ይሰጥ የነበረውን የመረጃ አገልግሎት በኦሮምኛ፣ በቀጣይ ደግሞ ሌሎችንም ተጨማሪ ሶስት ቋንቋዎች፣ አምስቱም ብሔራዊ ቋንቋዎች የሚካተቱበትን ሁኔታ አመቻችተን ያዘጋጀነው platform ነው።
የማስተዋወቅ ስራ ቢኖር፣ አሁን አዳዲስ አካል ጉዳተኝነት ይኸው በየወቅቱ የሚከሰት ነው። ማንን ላማክር፣ ምን ላድርግ ብሎ ሰማይ የሚደፋባቸው ሊኖሩ ይችላሉ። በስራ ዓለም ላይ እያሉ ስንት ገቢ የሚያመነጩ ሰዎች ነው በተለያየ ሁኔታ የአካል ጉዳተኝነት ሰለባ የሚሆኑ። ግን ያኔ መረጃ የሚሰጣቸው አካል ከሌለ በቃ በጣም ዓለም የተደፋባቸው ሊመስላቸው ይችላል። 67 68 በመደወል፣ ያልገባቸውን ግር ያላቸውን በመጠየቅ እና ማድረግ የሚገባቸው የቸገራቸውን ቢጠይቁ አጋር ነው፣ ያው ጓደኛ ማለት ነው። በነፃ የሚደወልበት ነው።